ሰላም የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት ሁሉ ሰላም እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የኤርትራ መንግስት ብሔራዊ ውትድርና ለወሰዱ አስቸኳይ ጥሪ ማቅረቡ ተሰምቷል። ዝርዝር ጉዳዩ ምንድነው የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም በወልዲያ ከተማ ሰርጎ ገቦች መያዛቸው ታውቋል። ሙሉ መረጃው ምንድነው የሚለውን የምናስደምጣችሁ ይሆናል። በተጨማሪም ወቅታዊ ጉዳይን በተመለከተ ሰላማዊ ሰልፍ ሊካሄድ መሆኑ ተሰምቷል። እነዚህን አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። አሸባሪው ትህነግ በርካታ የጦር መሳሪያዎችን በድብቅ ከውጭ ቢያስገባም ድል በጦር መሳሪያ ብቻ ስለማይገኝ እሱ እንዳሰበው ኢትዮጵያን ማፍረስ እንዳልቻለና በሁሉም አቅጣጫ ባስተናገደው ከባድ ምት የተመካበት ጦር መሳሪያ ከንቱ ሆኖ ምኞቱ መክኗል ሲሉ አቶ አንዳርጋቸው ጽጌ ተደምጠዋል። አቶ አንዳርጋቸው በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት ቡድኑ በተደጋጋሚ ሲያደርጋቸው የነበሩ ወረራዎች ሲከሽፉበት ቆይተዋል ብሏል። ለአብነትም ከዚህ በፊት ወደ አማራ ክልልና ወደ አፋር ክልሎች ሁለት ጊዜ ወረራ ፈጽሟል። ሆኖም በእነዚህ ወረራዎች ከፍተኛ ኪሳራ ደርሶበታል ብሏል። ቡድኑ ከባድ ምት ሲደርስበት ለሰላም የቆመ በመምሰል ዓለምን ለማደናበር ሙከራ ያደርጋል ያሉት አቶ አንዳርጋቸው ከዚህ ውጭ ግን ለሰላም ምንም አይነት ፍላጎት የሌለው ቡድኑ መሆኑን በተደጋጋሚ ካደረጋቸው ጥፋቶችና ካመከናቸው የሰላም እድሎች መገንዘብ እንደሚቻል ነው ያስረዱት። በቅርቡም የሽብር ቡድኑ ያለና የሌለውን ኃይል በማሰባሰብ በድብቅ ባስገባው የጦር መሳሪያ በመተማመን የከፈተው ሶስተኛ ዙር ጦርነት እንዳሰበው ሳይሆን ቀርቶ ከባድ ኪሳራ እየደረሰበት በመሆኑ ለሰላም የቆመ ለመምሰል እየጣረ መሆኑን ጠቁመዋል። ሆኖም የኢትዮጵያ መንግስትና ሕዝብ ለአንዴና ለመጨረሻ የኢትዮጵያን ዕጣ ፋንታ ለመወሰን ወሳኝ ምዕራፍ ላይ መሆናቸውን በደንብ ማጤን አለባቸው ሲሉ ገልጸዋል። አሸባሪው ትህነግ በርካታ የጦር መሳሪያዎችን ከውጭ በድብቅ እንዳስገባ በቂ መረጃዎች መኖራቸውን የጠቆሙት አቶ አንዳርጋቸው ነገር ግን እሱ እንዳሰበው ድል በጦር መሳሪያ ብቻ ስለማይገኝ በሁሉም አቅጣጫ ባስተናገደው ከባድ ምት የተመካበት ጦር መሳሪያ ከንቱ መሆኑን በመገንዘብ ለሌላ ጦርነት ራሱን እንደገና ለማደራጀት ጊዜ ለመግዛት እየሞከረ እንደሆነ ነው የገለጹት። እንደ አቶ አንዳርጋቸው ማብራሪያ ትህነግ በተጠና መልኩ እንደ ልቡ የሚያቀርባቸው የጦርነትና የሰላም አማራጮች በተራዘሙ ቁጥር አደጋ አላቸው ብሏል። ጦርነት በተራዘመ ቁጥር የሀብት ብክነት፣ የተዋጊ ኃይሎች መሰላቸት፣ አልፎ ተርፎም በህዝብ ዘንድ ቅሬታ ሊፈጥር ይችላል ብሏል። በተጨማሪም በአሸባሪው ትህነግ መንግስት በየዓመቱ ሙሉ ትኩረቱን ጦርነት ላይ አድርጎ ኑሮ ውድነቱን፣ ሌብነትና የመልካም አስተዳደር ችግሮች እንዲባባሱ ያለውን አቅም ሁሉ አሟጦ እየሰራ ነው። በመሆኑም ችግሩን በአጭር ጊዜ ውስጥ ለመቅረፍ የኃይል እርምጃ ብቸኛ አማራጭ ሆኖ ቡድኑን ለአንዴና ለመጨረሻ ጊዜ ከዚህ ድርጊት ማስቆም ይገባል ብሏል። የአሸባሪው ትህነግ ጉዳይ እንደ ቀላል የሚታይ ጉዳይ ሳይሆን ከኋላ ያለው መዘዝ የሀገሪቱን ሕልውና በእጅጉ የሚፈታተን መሆኑን የጠቆሙት አቶ አንዳርጋቸው ከዚህ አንጻር የኢትዮጵያ ታሪካዊ ጠላቶች የቀይ ባህርን ቀጠናን በቀላሉ ለመቆጣጠር እንዲመቻቸው ቡድኑን እንደገና ለማንገስ እየፈጠሩ ካለው ጫና ለመገላገል ጨከን በማለት ለአፍሪካውያን አስተማሪ የሚሆን ተገቢውን እርምጃ መውሰድ ያስፈልጋል ሲሉ መልእክታቸውን አስተላልፈዋል። በአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ በኩል የተሰጠው መግለጫ ተቀባይነት የለውም ሲል በቤልጅየም የኢትዮጵያ ኤምባሲ አስታውቋል። በቤልጅየም የኢትዮጵያ ኤምባሲ የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ፒተር ስታኖ የተሰጠው የመንግስትን ስም የሚያጠለሽ መግለጫ ፍጹም ተቀባይነት የሌለው ነው ሲል አውግዟል። ቃል አቀባዩ በመግለጫቸው አሸባሪ ህወሓት ሶስተኛ ዙር ጦርነት በመክፈት ነዳጅን ጨምሮ የሰብአዊ እርዳታ ለወታደራዊ ዓላማ መጠቀምን ጨምሮ የተለያዩ ግልጽ ጥሰቶችን ወደ ጎን ትተዋል ብሏል። ፒተር ስታኖ የሽብር ቡድኑ የአፍሪካ ህብረትን ሰላምን አማራጭ ተቀብሏል። መንግስት ይህን አጋጣሚ ሊጠቀምበት ይገባል። መንግስት በመቀሌ የሚፈጽመው የአየር ድብደባ ለሰላም እንቅፋት ፈጥሯል በሚል የሰጡት አስተያየት አሳሳችና የኢትዮጵያ መንግስት በተደጋጋሚ ጊዜ ሰላምን ለማምጣት የወሰዳቸውን ተጨባጭ እርምጃዎች ከግምት ውስጥ ያላካተተ መሆኑን አመላክተዋል። በመጋቢት ወር 2014 ዓ.ም የተናጠል ሰብአዊ ተኩስ አቁም ማድረጉን እንዲሁም በአፍሪካ ህብረት ለሚመራው የሰላም ሂደት አብይ ኮሚቴ ማቋቋሙን ኤምባሲው ለቃል አቀባዩ በሰጠው ምላሽ አስታውቋል። መንግስት በሰላም አማራጩ በመተማመን ውይይቱን ለመጀመር መንገድ የሚከፍት ነው ብሎ እርምጃዎችን መውሰዱን ገልጿል። ኤምባሲው የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ፒተር ስታኖ የአንድ ወገን ስም ማጥፋት ተግባር እንደሚያወግዝና እንደማይቀበልም አስታውቋል። መንግስት በሰሜኑ የኢትዮጵያ ክፍል ያለው ግጭት በሰላማዊ መንገድ እንዲፈታ አሁንም የማያወላውል ቁርጠኝነት እንዳለው አመልክቷል። የኢትዮ ኒውስ መረጃዎች ቀጥለዋል። ከ123 በላይ ተጠርጣሪ ሰርጎ ገቦችና ጸጉረ ልውጦችን ይዞ ምርመራ እያካሄደ መሆኑን የወልዲያ ከተማ አስተዳደር አስታውቋል። የሽብር ቡድኑ ህወሓት እንደ አንድ የትግል ስልት ከሚጠቀምባቸው መንገዶች አንዱ ሰርጎ ገቦችን በማሰማራት የሐሰት መረጃን እያሰራጨ ሰላማዊ እንቅስቃሴን ማወክ ነው። የሽብር ቡድኑ ይህንን የሽብር እንቅስቃሴ ባለፉት የወረራ ወቅቶችም በተለያዩ አካባቢዎች በመጠቀም ለዘረፋና ህገወጥ ድርጊቶች ሲጠቀምበት ቆይቷል ተብሏል። በአማራና አፋር ክልሎች የተለያዩ አካባቢዎችን በወረራ ይዞ ሰብአዊነትን እየጣሰ የሚገኘው የሽብር ቡድኑ በተለያዩ ጊዜያት ሰርጎ ገቦችን እየላከ የሐሰት ፕሮፓጋንዳና ሽብር ለመንዛት ሲሞክር በህዝብና የጸጥታ ኃይሎች ጥምረት በቁጥጥር ስር ውሏል። ተደጋጋሚ የሐሰት ፕሮፓጋንዳና የሽብር ተልዕኮ ለመፈጸም ጥረት ከሚደረግባቸው አካባቢዎች አንዷ ደግሞ የወልዲያ ከተማ ናት ተብሏል። በከተማዋ ህዝባዊ ሰራዊት በማደራጀትና ማህበረሰቡን በማንቃት በርካታ የቅድመ ዝግጅት ስራዎች መሰራታቸውን ውጤት እንዲመጣ አድርጓል ያሉን የቀድሞ ሰራዊት አባሉና የወልዲያ ከተማ ነዋሪ መቶ አለቃ አልታሰብ ወዳጆ ናቸው። ወጣቶችን በማደራጀትና ማህበረሰቡን በማንቃት በኩል ተከታታይ ስራዎች ተሰርተዋል ያሉት መቶ አለቃ አልታሰብ ህዝቡ ለጥምር ጦሩ ከሚያደርገው ደጀንነት በተጨማሪ አካባቢውን ነቅቶ እየጠበቀ ነው ብሏል። የወልዲያ ከተማን ሰላምና ደህንነት ለማስጠበቅ ህዝባዊ ሰራዊትና የጥምር ጦሩ ደጀን ተዘጋጅቶ በጥምረት እየሰራ ነው ያሉት ደግሞ አስር አለቃ ሽመልስ ሞገስ ናቸው። በከተማው የተላለፈው የሰዓት እላፊን በማክበር የህዝቡ ትብብር የላቀ ነው ያሉት አስር አለቃ ሽመልስ ህዝቡ አካባቢውን ነቅቶ በመጠበቅና ሰርጎ ገቦችን ለጸጥታ መዋቅሩ በመጠቆም ድጋፍ እያደረገ ነው ብሏል። የሽብር ቡድኑ ያሰማራቸው ከ123 በላይ ሰርጎ ገብና ጸጉረ ልውጥ ተጠርጣሪዎችን ይዞ ምርመራ እያደረገ መሆኑን የወልዲያ ከተማ አስተዳደር ሰላምና የህዝብ ደህንነት ጽሕፈት ቤት ኃላፊ አቶ ጌታቸው ካሳው ለአማራ ሚዲያ ኮርፖሬሽን ገልጸዋል። የሽብር ቡድኑ ዓላማ በሰላማዊ ከተሞች ሰርጎ ገቦችን አሰማርቶ ሽብር መፍጠርና መዝረፍ ነው ያሉት ኃላፊው ወጣቱና ህዝቡ ይህንን ቀድመው በመረዳታቸው ተናበው ለከተማዋ ሰላም በጋራ እየሰሩ ነው ሲሉ ገልጸዋል። የከተማ አስተዳደሩ ህዝባዊ ሰራዊት፣ ፖሊስና ሌሎች የጸጥታ መዋቅሮች በጥምረት ለ24 ሰዓታት ከተማዋን በመጠበቃቸው በርካታ ውጤቶች ተገኝተዋል ብለዋል። የሰዓት እላፊን በማክበር የተለየ ክስተት ሲስተዋል በመጠቆምና ህዝቡ አካባቢውን ነቅቶ በመጠበቁ ማህበራዊና ምጣኔ ሀብታዊ እንቅስቃሴዎች እንዳይስተጓጎሉ አድርጓል ነው ያሉት። የከተማው ህዝብ የጸጥታ ኃይሉን በመደገፍ ለጥምር ጦሩ ደጀን በመሆኑና አካባቢውን በመጠበቅ ላሳየው የላቀ ተሳትፎ ምስጋና ያቀረቡት አቶ ጌታቸው የህልውና ስጋቱ በአስተማማኝ ደረጃ እስኪቀለበስ ድረስ ተሳትፎ ተጠናክሮ እንዲቀጥል ጥሪ አቅርበዋል። አሸባሪውን ህወሓት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ ሊካሄድ ነው ተብሏል። አሸባሪው ህወሓት የከፈተውን ጦርነት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ የፊታችን እሁድ በዋሽንግተን ዲሲ ይካሄዳል ተብሏል። ዋይት ሀውስ ፊት ለፊት የሚከናወነው ሰልፍ የተለያዩ ዓላማዎችን ያነገበ መሆኑን ሰላምና አንድነትን ለኢትዮጵያ ማህበር ዲሲ ግብረ ኃይል ሰብሳቢ ጣሰው መላከ ህይወት ገልጸዋል። አሜሪካ የሽብር ቡድኑ የጀመረውን ጦርነት በይፋ በማውገዝና ለአፍራሽ ድርጊቱ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮች እንደሚያሰሙ ጠቅሰዋል። አሜሪካ በኢትዮጵያና በኤርትራ ላይ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባ የሚያሳስቡ መልእክቶችም እንደሚተላለፉ ነው የተናገሩት። በመጨረሻም በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገልጿል። በተለያዩ የሀገሪቱ ክፍል ውስጥ የሚገኙና ከመደበኛው ሰራዊት ውጭ ያሉ የተጠባባቂ ኃይሉ አባላት ናቸው ቀርበው ሪፖርት እንዲያደርጉ ጥሪ የቀረበላቸው። ቢቢሲ ያናገራቸውና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጮች እንዳሉት በርካቶች ሐሙስ መስከረም 5 ቀን 2015 ዓ.ም በመዲናዋ አስመራ እንደተሰባሰቡ ገልጿል። እነዚህ ጥሪ የተደረገላቸው የተጠባባቂው ኃይል አባላት በአጭር ጊዜ ውስጥ ኤርትራ ከኢትዮጵያ ጋር ወደምትዋሰንበትና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊጓዙ እንደሚችሉ ምንጮች ጨምረው ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህን ጥሪ ማቅረቡ የተሰማው 2 ዓመት ሊሞላው የተቃረበውን የሰሜን ኢትዮጵያ ጦርነት ዳግም ባገረሸበት ወቅትና በጦርነቱ የኤርትራ ጦር ተሳታፊ መሆኑን ህወሓትን ጨምሮ በተለያዩ ወገኖች እየተገለጸ ባለበት ወቅት ነው ተብሏል። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀኔራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 ቀን 2015 ዓ.ም እየተካሄደ ያለውን ጦርነት አስመልክተው በሰጡት መግለጫ ከኤርትራ ድንበር በኩል በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት ባገረሸው ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነት ተሳታፊ መሆኗ በሰሜን ኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ሮብ ዕለት ባወጣው መግለጫ ጠቅሶ ነበር። የኤርትራ መንግስት ስላቀረበው ጥሪ መረጃ ለቢቢሲ የሰጡ ነዋሪዎች እንዳሉት ከሆነ ወደ ጦር ግንባር የሚያቀኑት የተጠባባቂ ኃይሉ አባላት እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙ ማሳሰቢያ ተሰጥቷቸዋል። ከቅርብ ጊዜያት ወዲህ በመዲናዋ አስመራ ጨምሮ በበርካታ የሀገሪቱ አካባቢዎች በኤርትራ በሚካሄደው የግዴታ ብሔራዊ አገልግሎት ያልተሳተፉና ከዚህ አገልግሎት የኮበለሉ ወጣቶችን ለመያዝ የጸጥታ ኃይሎች ቤት ለቤት አሰሳ እያካሄዱ እንደነበር መዘገቡ ይታወሳል። በአሁኑ ወቅትም የመንግስት የደህንነት አባላት በጎዳናዎች ላይ የሚንቀሳቀሱ ሰዎችን በማስቆም በአስገዳጁ የብሔራዊ ውትድርና አገልግሎት ያላቸውን ተሳትፎና የማይመለከታቸው መሆኑን እያጣሩ እንደሚገኙ ነዋሪዎቹ ለቢቢሲ ገልጸዋል። ኤርትራውያን በጤናና በተለያዩ ምክንያቶች መሳተፍ እንደማይችሉ ፈቃድ ካላገኙ በስተቀር ማንኛውም የአገሪቱ ወጣት ዜጋ በብሔራዊ አገልግሎቱ የመሳተፍ ግዴታ አለባቸው። በርካታ ዓለም አቀፍ የሰብአዊ መብት ተሟጋቾች ቡድኖች አገሪቱ ወጣቶችን ማብቂያ ወደሌለው የብሔራዊ ውትድርና አገልግሎት በግዳጅ እያስገባች ሰብአዊ መብቶችን እየጣሰች ነው ሲሉ በተደጋጋሚ ሲወቅሱ መቆየታቸው ይታወቃል። ኤርትራውያኑ በብሔራዊ አገልግሎት ስልጠና ከወሰዱ በኋላ የተወሰኑት በሰራዊቱ ውስጥ እንዲቆዩ፣ ሌሎች ደግሞ በመምህርነት ወይም በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ ይደረጋል። ቃላቸውን ለቢቢሲ የሰጡ ነዋሪዎቹ እንደሚሉት ከሆነ አሁን ላይ እናቶች፣ ህጻናትና ሚስቶች ልጆቻቸው፣ አባቶቻቸው፣ ወንድሞቻቸውና ባሎቻቸው ወደ ብሔራዊ አገልግሎት እያለቀሱ ሲሸኙ መመልከት አዲስ ክስተት አይደለም ብለዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮኒውስን subscribe ማድረግ አትርሱ። በያላችሁበት ሁሉ ሰላም።